እህቴ ሚስጥሬን ማማከሪ ጥፋት ነው? የእኔ ጥፋት ነው?
መስማት አልፈልግም። በቃ እኔ
እሺ፣ ስለምን ላውራሽ ታዲያ?
ለምን አትሆኝም ዮናስ?
ስሜት እየተናደድሽ እኮ ነው። ምን ሆነሽ ነው?
እኮ እኔ ስለ እሷ መስማት አልፈልግም።
ስለማ ስለ እሷ?
ስለ ልጅቷ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የዮንቲዩብ ቤተሰቦችና ተከታታዮች እንደምንሰነበታችሁ። ዛሬ እንግዲህ ብቻዬን መጥቻለሁኝ ለጊዜው ለተወሰኑ ደቂቃዎች ማለት ነው። በነገራችን ላይ ውድ ቤተሰቦቼን ማመስገን እፈልጋለሁ። በቃ የምትሰጡንም comment በጣም በጣም አሪፍ ነው። በጣም የሚገነባ የሚያስደስት ነው። ደስ እንዳላችሁ ደግሞ ያሳያልና ስለ ሁሉ ነገር እናመሰግናለን። ወሬ አላብዛና ወደ ዛሬው ሀሳቤ ልግባ። የዛሬው ሀሳቤ በጣም ጠጠር ያለ ከበድ ያለ ሀሳብ ነው። ማለትም እሚትን የምፈትንበት ቀን ነው። አብዛኛው ቪዲዮ ላይ እንግዲህ እኔና እሷ ተጣምረን ነው ሳሚን የማናደድ ስራውን የተያያዝ ነው። ዛሬ ግን እሷን እንዲህ ወዝወዝ ነቅነቅ የሚያደርግ ሀሳብ ይዤ መጥቻለሁ፣ እሚትን ማለት ነው። ምንድን ነው ሀሳቡ? እኔና እሚት እንግዲህ ከቤተሰብ ወይንም ደግሞ ከወንድምና ከእህትነት የዘለለ ሌላ ምንም አይነት ግንኙነት የለንም። እህቴ ናት፣ ወንድሟ ነኝ። እንደዛ ነው ማምነው፣ እንደዛም ነው ሊሆንም የሚችለው ማለት ነው፣ ቤተሰብ ስለሆንን ማለት ነው። ስለዚህ እንደዛ አይነት ግንኙነት ስላለን ዛሬ ግን ያን ግንኙነት በቃ የሚያነቃንቅ አይነት ሀሳብ ነው ይዤ የመጣሁት ማለት ነው። ወደ ሀሳቤ ልግባና ዛሬ እንግዲህ normally በንግግር መሀል ወይንም ደግሞ ቁጭ ባልንበት፣ ያው ካሜራ አታይም እና ቁጭ ባልንበት ነው prank ማድርጋት ማለት ነው። የሆነ text ይላክልኛል፣ የምትልክልኝ ሴት ናት። ከዛ ያን text ደግሞ እንደ አንድ እህት አነብላታለሁኝ። ከዛ የሚሰማትን ስሜት ማየት ተመልካቾች፣ ሁላችንም ሰዎች ስንባል ሴትም ሆነ ወንድ ጓደኞች አሉን ማለት ነው። ለምሳሌ እኔ የወንድ ጓደኞቼ አሉኝ፣ በጣም መወዳቸውና ማከብራቸው። ሌላ አዲስ ጓደኛ ሲይዝ ወይንም ደግሞ ከአዲስ ጓደኛ ጋር ሲተዋወቁ በቃ ፍቅራቸው የሚቀንስ ይመስለኝና የሆነ ስሜት ሊሰማኝ ይችላል፣ ጓደኛዬ ስለምወዳቸው ማለት ነው። እና የኔና ሚት ግን ሌላ ተቃራኒ ጾታ ነን። ስለዚህ ምን እንደሚሰማት አላቅም። በነገራችን ላይ ራሴን ብቻ ነው ማውቀው። እኔ እንደ እህቴ ነው ማያት፣ እንደ እህቴ ናት ለእኔ። እሷ ግን ምን እንደሚሰማት አላውቅም። እሱን መፈተሽና ማወቅ ስለምፈልግ ነው የዛሬውን ሀሳብ ይዤ የመጣሁት ማለት ነው። እንግዲህ በጣም ጓጉቻለሁ። አብረን የምናይ ይሆናል እሚት ምን እንደምትል ማለት ነው። አብራችሁኝ እንድትሆኑ በአክብሮት ጋብዛለሁኝ። Like አድርጉ፣ ግቡና ሙሉ ቪዲዮን ተከታተሉ። ወዳችኋለሁ፣ አከብራችኋለሁ። አብራችሁኝ ሁኑ።
ዘንድሮ ግን ደስ ሲል ክረምት።
ክረምት ምን ዝናቡን ነው የወደድሽው?
ዝናቡ በላለ ደስ፣ ምክንያቱም ለምን እንደሆነ ታውቃለህ? ሁሌ ተደጋጋሚ ስለማይዘንብ ምናምን ደስ ይላል። ዛሬ ይዘንብና ከዛም በኋላ ደግሞ ከነገ ዛሬ ዘንቦ ደግሞ ነገ ፀሐይ ይሆናል። ከዛም በኋላ ደግሞ ቀጣይ ዝናብ ደስ ሲል።
እንትን ትንሽ የሚደብረው ልክ ጠዋት ጠዋት የሚዘንብ ዝናብ በጣም የምጠላው እኔ ጠዋት በስራ ሰዓት ከ2 ሰዓት እስከ 4 ሰዓት ባለው ሰዓት ውስጥ የሚዘንብ ዝናብ በጣም ያስጠላኛል። ማታ ግን ደስ ነው የሚለው እንቅልፍ ስለሚያስወስድ።
ማታ ማታማ በስመ አብ። ግን ቀን ማለት ቢዘንብም ደስ ይላል። ምክንያቱም ለምን እንደሆነ ታውቃለህ?
አላውቅም።
አይደለም የምሬን።
እሺ።
ዛሬ ዘንቦ ነገ ደግሞ ሳይዘንብ ከነገ ወዲያ ምናምን ሲዘንብ ደስ ነው የሚለው።
እየዘለለ።
አዎ፣ ግን አሁንም ዛሬም ዘንቦ ነገም ዘንቦ ምናምን በጣም ነው የሚያስጠላው። እንደሱ ቢሆን በጣም ነበር የምጠላው።
ግድ ነው። ምን ይደረግ፣ ክረምት ገባት ያለሽ።
አዎ፣ አሁንማ ገባ እኮ ቆየ።
ዛሬም ይዘንብ እኮ ነው በነገራችን ላይ።
ዛሬም አዎ።
ዳመና ዳመና ነው። ትንሽ ነው የቀረው ሊጥል።
እና ትላንት መች ዘነበ? ዛሬ መዝነቡ አይቀርም።
ዘሎ ነው ጀመረልሽ ማውራት።
ባሮኬ አንተ አሁን ትመጣለች። እሺ ጡትህን
አይዞህ ጠብቅ ትንሽ ጠብቅ።
ደግሞ እየተጫወተ
ያወራል እኮ ደግሞ ያወራል፣ ማውራት ጀምሯል።
ሰው አጠገቡ ያለ ሰው እኮ ነው የሚመስለው። ኧረ በስመ አብ።
ይመቸው። አይ ግን እኔ ምር ብዙ ልጆች እኮ ያለቅሳሉ እናታቸው ከስራቸው ስትሄድ ምናምን። እሱ ግን ይመቸው፣ ፈታ ነው።
እሱማ ምንም እሱ ወተት ከጠጣ ምንም ጡቱ ብቻ ነው የሚፈልገው።
ፈታ።
ወፍ የለም።
አልፈልግም መስማት። እኔ ምን ያደርግልኛል? አልፈልግም በቃ።
ይገርማል።
ምን ነው የሚገርመው?
እንደዚህ ማላስበው አንዳንዴ ያልገመትሽውና ያላሰብሽው ሰው ያላሰብሽውን ነገር ሲልሽ ምናምን አይገርምም?
እንዴት?
እንዴት ማለት text ገብቶልኝ እኮ ገርሞኝ ነው እሱ።
ምን ነው ታዲያ የሚያስገርመው እንዴ?
አዎ።
ምን አይነት text?
ማለት ልጅቷ በቃ ዝም ብለን የምናወራ ልጅ ነበረች እና በእርግጥ ቆንጅዬ ናት፣ ግን እንደዚሁ normally እናወራለን እንደ best ጓደኛ ማለት ነው። ከዛ ማለት ከእሷ የተላከው text ግን ያልገመትኩት ያልጠበቅኩት ስለሆነ ገርሞኝ ነው።
ምን?
ላንብብልሽ ስልሽ ማንኛውም ሰው ቆይ ከማንበቤ በፊት ማለት ስለ ልጅቷ ትንሽ ልንገርሽማ። እንትን ማንኛውም ወንድ ማለቴ እንትን ሊያገኛት አብሯት ሊሆን ወይንም ደግሞ ፍቅረኛው እንድትሆን የሚፈልጋት አይነት ሴት ነው። ቆንጅዬ ናት የምር። ማለት አንዳንዴ እኮ አንዳንድ ሴቶች ወይ ፀጉራቸው አምሮ ወይ ፊታቸው ላያምር ይችላል፣ ፀጉር ኖሯቸው ወይ ቁመት ላይኖራቸው ብቻ።
እሺ፣
እሷ ግን በጣም ነው የሚገርመኝ ማለት ሁሉን አሟልቶ ነው የሰጣት። ፀጉሯ እንዴት እንደሚያምር፣ አይኖቿ፣ ከንፈሯ፣ ብቻ እኔ እንጃ ሁሉ ነገሯ ያምራል። ግን ያው እኔ እንደ በሌላ ነገር እንትን አይደለም ብቻ አላውቅም። እሷ ግን አሁን የላከችው ነገር በጣም ነው የሚገርመው። የሚገርምሽ
ጥሩ ነው ታዲያ፣ ጥሩ ነው ታዲያ።
እንደውም አሳይሻለሁ ቆይ አንድ ቀን እስኪ ፎቶዋን ምን እንዳለች ታውቂያለሽ? ላንብብልሻ። ምን ነው እና ዮኒዬ እኔ ከብዙ ሰዎች ጋር ከብዙ ወንዶች ጋር ብዙ life ን አሳልፌያለሁ። እንዳንተ ግን የሚመቸኝ የምወደው እንደዚሁም ደግሞ ስሜቴን የሚረዳልኝ በቃ አብሬ ሁሌ ባሳልፍ የማልጠግበው ሰው አይነት ነክ። እኔ እዚህ ጋር ነው የገረመኝ። እኔ ሁሌ የምመኘው አንድ ነገር አለ፣ እሱን ልነግርህ ነው ዛሬ አለችኝ። እሺ ከዛ አብሬክ በቃ ማንም በሌለበት እኔ እናንተ ብቻ ሁለታችን ብቻ ባለንበት አቅፌክ ረጅም ሰዓት አብሬክ ልሆን እፈልጋለሁ ብላ አላከችም። የምትገርም ነች። ገና ለገና በ text አሳፈረችኝ።
መሳቅክ ነው፣ መሳቅክ ነው
ደግሞ እኮ አሁንም እኮ አላለቀም። የሚገርምሽ ማለት ነው። ስሚኝማ ማለት ገና ያየሁ ቀን ነበረ ማለቴ ሙሉ ለሙሉ ወደ ልቤ ያስገባው የተቀበልኩክ ግን አላቅም፣ አንተ ጋ ያለውን ስሜት አላቅም፣ እኔ ጋ ያለው ስሜት ግን
እኮ በቃ አቁም እንዴ! እኔ ምን አገባኝ? ለእኔ አታንብብልኝ፣ ለራስህ አንብብ።
ማለት ምን ችግር አለው?
ምን አገባኝ እኔ እንዴ? ስለ እሷ ቁንጅና ምናምን እኔ አያገባኝም እኮ።
ቁንጅና እኮ አልጠቀስኩም እኔ የላከችልኝ
እኔ እንዳልሰማው አታንብብልኝ። በቃ ለእኔ አልፈልግም እንዴ።
ምን ችግር አለው ባነብልሽ?
በቃ መስማት አልፈልግም። እኔ ምን ያደርግልኛል? ስለ እሷ እንትን message ምን አገባኝ?
እንዴ እሜት ምን ሆነሻል
ምን ሆንኩኝ
ስልሽ ባነብልሽ የተላከልኝ ምን ችግር አለው?
እንዴ? ምን ጋዜጣ የምታነብ እኮ ነው የምትመስለው።
እየቀለድሽ ነው? አይ ልጨርስልሽ፣ የምር ልጨርስልሽ።
የምሬን አታንብብ። እኔ አያገባኝም። እኔ አልስማው። በቃ ከፈለግ ለራስህ አንብብ እንዴ።
እስካሁን እኮ እየሰማሽ ነበር። አሁን ምን ሆነሽ ነው?
አልፈልግም መስማት። እኔ ምን ያደርግልኛል? አልፈልግም በቃ። እንዴ
ምን ሆነሽ ነው? ቆይ
ምን ሆንኩኝ
እኮ ደህና እየሰማሽ ነበረ ፈታ ብለሽ። አሁን ታዲያ ምን ተፈጠረ?
እኮ በቃ ምንድነው የተንዛዛ ጋዜጣ ይመስል። እኔ አልፈልግም፣ አልሰማም።
ጋዜጣ ትንሽ ነው የቀረኝ ልጨርስልሽ።
በቃ እኔ አልፈልግም፣ እንዳታነብልኝ እንዴ።
እየተናደድሽ እኮ ነው እሜት፣ የምር ምነው የተፈጠረ ነገር አለ?
ምንድነው የምናደደው?
ምን ችግር ምንድን ነው የሆንሽው?
ምንድነው የሚፈጠረው? ምን ሆንኩኝ እንዴ?
አትሰማም ማለት
እሺ በቃ text ኡን ተዋለሁ፣ ግን ስለ ልጅቷ ልንገርሽ።
እኮ አልፈልግም። ስለሷ አልፈልግም። እኔ ምን አገባኝ እንዴ?
እኔ ገረመኝ ስልሽ እንዴ
አትንገረኝ፣ ስለ እሷ አታንሳብኝ። እኔ አልፈልግም እንዴ። ሰው ያልፈልገው ነገር በግዴታ ስማ ይባላል
ምን እንደሆንሽ ብትነግሪኝ ደስ ይለኛል።
ምን ሆንኩኝ እንዴ?
ከልጅቷ ጋር እኮ ረጅም ሰዓት እናወራለን
እኮ አያገባኝም። እኔ ከፈለክ ለምን እንዴ ለምን አትሆኝም? ዮናስ
እሜት እየተናደድሽ እኮ ነው። ምን ሆነሽ ነው?
እኮ እኔ ስለ እሷ መስማት አልፈልግም።
ስለማ ስለ እሷ
ስለ ልጅቷ ምንም እንዳትነግረኝ እንዴ። ስለ ስለ ራስህ የምታወራው ነገር ካለ አውራ።
ምን ችግር አለ?
አልፈልግም እኔ እንዴ ግዴታ አለብኝ እንዴ?
ታውቂያታለሽ እንዴ ልጅቷ?
እኔ ስለ ልጅቷ ብለም ስሟን አትጥራብኝ፣ አልፈልግም እኔ እንዴ።
የሆንሽውማ ነገር አለ።
ምንድን ነው የምሆነው?
ታዲያ ምንድን ነው? ስለ አንድ ጓደኛዬ ብነግርሽ
እኔ አልፈልግም፣ መስማት አልፈልግም። በቃ
እሺ፣ ስለምንድን ነው መስማት ደስ የሚልሽ?
በቃ ስለ ራስህ ወሬ ካለ ደህና ወሬ እኮ።
ስለ ራሴ እኮ ነው እየነገርኩሽ
ስለ እሷ መስማት አልፈልግም። እኔ ስለ አንተ ቢሆንም እንዴ የሶስተኛ ወገን ሁለተኛ ወገን ካንተ ቀጥሎ ያለው መስማት አልፈልግም።
ለምን?
በቃ አልፈለግኩማ። ግዴታ አለብኝ እንዴ? አንድ ሰው
በግድ ሳይሆን ስለ እኔ ብትሰሚ፣ ስለ እኔ ጓደኞች ብነግርሽ አንቺ ለምን ትጎጃለሽ? ምን
አልፈልግም እንዴ። በቃ መስማት አልፈለግኩማ። ግዴታ አለብኝ።
አይ ሴት ልጅን ትጠያለሽ ወይስ ምክንያቱ ምንድን ነው? ማለት ምክንያት አለሽ?
ምንም ምክንያት የለኝም፣ ግን መስማት አልፈልግም። መብቴ
እየገረመኝ ነው የምር። ደህና ነበርሽ እኮ አሁን ታውቁሻል። ግን
ምን ሆንኩ?
ግራ እያጋባሽ ነው እንግዲህ የምር። ቆይ ተረጋጊ። ቆይ መጀመሪያ ማለት መጀመሪያ ላይ ደህና እየሰማሽኝ እየሳቅሽ እያዳመጥሽኝ ነበረ። ከዛ በመሀል አሁን ምን ተፈጠረ? እስኪ እዚህ ጋር የመጣ ነገር ወይ የሰማሽው ሌላ ነገር የለም። እኔ እኮ
አይደለም፣ እኔ ምን አገባኝ ስለ እናንተ ፍቅር ቅብርጥስ ምናምን ብለህ አያገባኝም። በቃ እንዴ
አንቺ እኮ እህቴ ነሽ። እንደ እህቴ ነው እንደ እህቴ ደግሞ ባማክርሽ ብነግርሽ ሚስጥሬን ምን ችግር አለው?
በቃ እኔ መስማት አልፈልግም። በቃ ስለ ፍቅር ምናምን መስማት አልፈልግም። ሌላ ነገር ቢሆን እሺ እሰማለሁ። በቃ አልፈለኩማ፣ መብቴ ነው መሰለኝ እንዴ። ጭራሽ ለምን አነበብኩልኝ? እኔ መስማት አልፈልግም። በቃ
መጀመሪያውን አትነግሪኝም ነበር ታዲያ? Text ኡን ላነብልሽ ስልሽ አዎ አንብብልኝ አልሽኝ እኮ። ምን ችግር አለው?
በቃ አልፈልግም።
ሚስጥሬን ስለነገርኩሽ ነው።
ደግሞ አንድ አመት ቁጭ ብላ አንድ አመት ሙሉ ቁጭ ብላ ነው እንደ የጻፈችው የሁሉ ጋዜጣ የሚመስል እንትን የምታልከው ደስ
እንዴ ልጅቷን ብታውቂያት ማንነቷን ብታውቂ እኮ ትናደጃለሽ።
አያገባኝም። ኧረ የፈለገች ገደል ትግባ ከፈለገች እኔ አያገባኝም።
ግን ሳታውቂያት ገና ለምን
እንዴ ለምን ገደል አገባም? እሷ ቁንጅናዋን ትታ ምን አገባኝ?
የሆንሽውን ነገር ንገሪኝ።
ምን ሆንኩኝ? እንዴ?
ቆይ ለእህቴ ሚስጥሬን ማማከሪ ጥፋት ነው? የእኔ ጥፋት ነው?
መስማት አልፈልግም። በቃ እኔ
እሺ ስለምን ላውራሽ ታዲያ ነው እንዴ? ስለ ሚስጥሬ ብነግርሽ ምን ችግር አለው?
በቃ እኔ ምንም መስማት አልፈልግም። እንዴ ለምሳሌ የወንዶች ጓደኞችን ብትነግረኝ ችግር
እሺ ምክንያት አለሽ? ምክንያትሽን ለምን አትነግሪኝም?
ምክንያት የለኝም። በቃ ስለ ፍቅር ምናምን መስማት ግን አልፈልግም። ደግሞ መብቴ ነው መሰለኝ ያለመስማት።
እሺ በቃ አይ መብትሽ ነው። እኔ ይቅርታ የምር ማለት
ግን ሁለተኛ እንዳትነግረኝ እንደዚህ አይነት ነገር
እኔ እህቴ ናት ብዬ ስለማስብ ነው የነገርኩሽ።
መስማት አልፈልግም።
ጥፋት ከሆነ ግን ይቅርታ።
ሁለተኛ እንዳትደግመው በቃ መስማት አልፈልግም እንደዚህ አይነት ነገር።
እሺ አልደግመውም።
እንዴ
ኧረ አልደግመውም። እሚት የምር
እኮ አትድገመውም፣ አልሰማውም።
አይ prank ይሄን prank አልደግመውም።
ሁለተኛ አልሰማም ሁላ እኔ አልፈልግም። የምን prank ነው?
Prank እኮ ነው።
የምን prank? እንደዚህ አይነት prank አለ ሲጀምር?
ምን ችግር አለ? Prank ደግሞ prank አሁን እንኳን ፈታ በይ
አያገባኝም። አያገባኝም።
እሚት። እሺ